السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ በቀላሉ ቤት ውስጥ የቸኮሌት ክሬም ኬክ አሰራር እንሰራለን። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። ወደ ስራው እንገባለን። ስራውን ስጀምር በመፍጫ ነው የምንጠቀመው። አንድ የውሃ ብርጭቆ ወተት አድርጌያለሁ። በመቀጠል ስኳርም እንደዚሁ አንድ የውሃ ብርጭቆ፣ ዘይት ከአንድ የውሃ ብርጭቆ ትንሽ ጎደል ያለ ነው የጨመርኩት። ካካዋ ደግሞ ግማሽ cup ነው የጨመርኩት። ከዛ ቡና የሻይ ማንኪያ አንድ ነው የጨመርኩት። እሱን እንደዚህ በደንብ ስንፈጨው እንደዚህ ቸኮሌት ይሆንልናል። ይህንን እንግዲህ አንድ ኩባያ የሚያክለውን እንዲህ በዚህ ቀንሼ ሸፍኜ ያስቀምጠዋለሁኝ። የቀረው ላይ ሁለት እንቁላል ጨምሬያለሁኝ። ከፍሪጅ ወጥቶ ቅዝቃዜውን በደንብ የለቀቀ እንቁላል። ከዛ ቡና አንድ ከፍ ያለ ሲኒ ቡና ጨምሬ እንዲህ አንድ ላይ ደግሞ በደንብ መትቼው ጎድጎድ ባለ ሳህን ላይ እንገለብጠዋለን ማብኳት እንዲመቸን። በመቀጠል ፍርኖ ዱቄት አንድ የውሃ ብርጭቆ ከግማሽ ነው የተጠቀምኩት። ቫኒላ እንዲሁም baking powder አንድ የሻይ ማንኪያ፣ baking soda አንድ የሻይ ማንኪያ ያልሞላ ነው የምንጠቀመው። እንደምትመለከቱ እንደዚህ በደንብ ሳንሞላው እንጨምራለን። ጨው ትንሽ ለጣዕም። ይህን እንግዲህ አንድ ላይ እናዋህደዋለን። የዚህን ያህል ሊጡ እንትን ውፍረቱ የዚህን ያህል ሲሆን በቂው ነው። ይህን እንግዲህ መጋገሪያ ሳህናችን ላይ ዘይት ቀብተን ዱቄት ትንሽ እንነሰንስበታለን። ካካዋውንም መነስነስ እንችላለን። ይህን እንግዲህ ልክ እንደ መጋገሪያችን አይነት አብስለን እናወጣዋለን። እንዲህ ካስተካከልን በኋላ ትንሽ አየሩን ለማውጣት እንደዚህ እናደርገዋለን። እንግዲህ እሱ ደግሞ በስሎ እስኪወጣ ድረስ ክሬማችንን እንመታለን። ክሬም አንድ ኩባያ የሚያክል ነው የተጠቀምኩት። ከዛም ቀዝቃዛ ውሃ፣ ፍሪጅ ውስጥ በደንብ የቀዘቀዘ ውሃ ነው የተጠቀምኩት። ክሬም ቤት ውስጥ ያለንን እና የምንፈልገውን አይነት ክሬም መጠቀም እንችላለን። ሻንቲ፣ ድሪሞፕ ያገኘነውን መጠቀም እንችላለን። ለሁለቱም ይሆናል። ውሃው እንግዲህ እያየን ነው የምንጨምረው። እንዲህ እንደኔ በልክ በትንሽ በትንሹ እያደረግን ውፍረት ደረጃውን እያየን ይቅርታ እንመታዋለን። በደንብ የምንፈልገው አይነት የክሬም እንትን እስኪሰጠን ድረስ እንመታዋለን። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ like share ማድረጋችሁን አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ስራዎቼም ለብዙ ሰዎች እንዲደርስ እናንተ like share ባደረጋችሁ ቁጥር ስራዎቼ ለብዙ ሰው እንዲደርስ ይረዳኛል። ሁሌም ስለምታበረታቱኝ ደግሞ ከልብ አመሰግናለሁኝ በድጋሚ። እንግዲህ እንዲህ በደንብ መትቼ ክሬሙን ከጨረስኩ በኋላ ቅድም ቀንሼ ያስቀመጥኩትን ቸኮሌት 2 ማንኪያ ጨምሬ እንዲመታዋለሁኝ። ከለሩ ቆንጆ color እንደዚህ ሲይዝልን ይበቃናል። እንግዲህ ይህንን ፍሪጅ እናስቀምጥና ኬኩን እናያለን። ኬኩም በስሎ ይኸው አውጥቼዋለሁኝ። Check እናደርጋለን መሀሉ መብሰሉን በስቲኪኒ። ከዛም ቆንጆ ነው፣ ምንም አይነት ሊጥ የለውም። ሊጥ ካለው መልሰን ማብሰል ይጠበቅብናል። ስናወጣም ጊዜም ኬክ አይተን ማውጣት አለብን። እንግዲህ እንደምትመለከቱት ደግሞ የቅድም ያስቀመጥኩት ቸኮሌት ወፍራም ስለሆነ እንደ ልብ እንዲታዘዝልኝ ትንሽዬ ቀዝቃዛ ወተት አድርጌ እንደዚህ መተዋለሁኝ። እንደዚህ ቀጠን ያለ እንደ ልብ የሚታዘዝ አይነት እስከሚሆን ድረስ መትቼዋለሁኝ። እሱንም እንግዲህ አስቀምጥና በጎን ከላይ ደግሞ ኬኩን ራስ የሚያደርግልንን እንትን ሸረብ እናዘጋጃለን። እኔ በወተት ነው ያዘጋጀሁት። እናንተ በውሃ፣ ቀረፋ፣ ሎሚ አፍልታችሁ መጨመር ይቻላል። ግን በወተትና ካካዋ ትንሽዬ ካካዋ አድርጌ እኔ እንደዚህ አርሸዋለሁኝ። ያው በሳ በሳ ያረኩት በስቲኪኒ በደንብ ወደ ውስጡ እንዲገባ ነው። ይሄ በደንብ ወደ ውስጥ እንዲገባ ካደረግነው በኋላ ቅድም ያስቀመጥኩትን ክሬም እንደዚህ በዚህ መልኩ በደንብ አድርገን እናለብሰዋለን። ወፈር አድርገን ነው የምናለብሰው።
በቻለን አቅም እንግዲህ እንዲህ እያስተካከልን እስካቶላ ካለ በስካቶላ፣ የኬኩ እስካቶላ ካለ በሱ ቢስተካከል የበለጠ ቆንጆ ነው። እኔ እንግዲህ በዚህ መልኩ ባለኝ፣ እናንተም ባላችሁ ነገር መጠቀም ትችላላችሁ። አስተካክዬ ጨርሻለሁኝ። ጫፍ ጫፍ ላይ የወጣውን ደግሞ እንዲህ በሶፍት ጠራርጌዋለሁኝ። መጨረሻ ላይ ደግሞ ይሄ ቸኮሌት የሰራነውን ከላይ እንደዚህ እናለብሰዋለን። ቸኮሌቱ ወፈር ካለ፣ ቁጭ ካረጋችሁት ወፈር ካለ አሁንም ትንሽ ቀዝቃዛ ወተት በመጨመር እንደ ልብ እንዲታዘዝልን ማድረግ እንችላለን። ክሬሙን የት እናገኛለን? ብዙ ጊዜ ክሬም በስቡሳ አይነት ቪዲዮዎችን ስለቅ የት እናገኛለን ብላችሁ ለምትጠይቁኝ መርካቶም ማግኘት ይቻላል። እንዲሁም ደግሞ ማንኛውም ሱፐር ማርኬት ታገኙታላችሁ። መርካቶም በኪሎ በግማሽ ኪሎ ይሸጣሉ። እሱንም ገዝታችሁ መጠቀም ትችላላችሁ። እንግዲህ እኔ እንደዚህ አስተካክዬ ላስቲክ አልብሼ ፍሪጅ ውስጥ ቢያንስ እኔ ለ6 ሰዓት ከዛ በላይ አስቀምጨዋለሁኝ። ቢያንስ ቢያንስ ደግሞ ለ2 ሰዓት ያህል መቀመጥ አለበት። ፍሪጅ ውስጥ ቅዝቅዝ ብሎ ቆንጆ ውጤት ይሰጠናል ፍሪጅ ውስጥ ሲቀመጥ። ይህን እንግዲህ እንዲህ ባያችሁት መልኩ እኔ ቆራርጨዋለሁኝ። አነስ አነስ አድርጋችሁ መቆራረጥ ትችላላችሁ። እንደ ፍላጎታችሁ መቆራረጥ ይቻላል። ከላይ ደግሞ በምትፈልጉት ነገር decor ማድረግ ትችላላችሁ። እኔ ነጭና brown ቸኮሌት ፈቅፍቄ ከላይ አድርጌበታለሁኝ። ይህን ይመስላል እንግዲህ ተመልካቾቼ፣ በጣም በቀላሉ ቤታችን ውስጥ የቸኮሌት ክሬም ኬክ አሰራር ነው ዛሬ ይዤ የመጣሁት። ደጅ ከምንገዛው በጣም በሩቡ ዋጋ ቤት ውስጥ እንዲህ በቀላሉ መስራት እንችላለን። ጤናማ የሆነ ለልጆች ደፍረን የምንሰጠው የክሬም ኬክ አሰራር ነው። ሞክሩት፣ ትወዱታላችሁ ተመልካቾቼ። በዚህ መልክ እንግዲህ የዛሬ ስራዬን ጨርሻለሁኝ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶቹ ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። ጥሩ ጥሩ ነገሮችን እንማማርበታለን። አብራችሁኝ ስለቆያችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።